እነ ቅዱስ ሚካኤል ገብርኤል ከታዘዙት ውጭ ማድረግ ይችላሉ ወይ? አዎ ይችላሉ። ማለት መላእክትን አንዳንድ ሰው ልክ እንደ ሮቦት ፕሮግራም እንደተደረገ ሄደ ይህን አድርግ ከተባለው ውጭ ትንፍሽ የማይሉ ይመስለዋል፣ ግን አይደለም። ለዚህ የራሱን እግዚአብሔርን ንግግር ማንሳት እችላለሁ። ዘጸአት 23:20 ላይ በመንገድህ እንዲጠብቅህ ወዳዘጋጀውልህ ስፍራ እንዲያስገባህ እኔ መልአኬን በፊትህ እልካለሁ ይልና በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜ በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና እንዳታስመርሩት ይላል። ኃጢአት ብትሰሩ ይቅር ላይል ይችላል መልአኩ ማለት። ሁለተኛው ቅዱሳን መላእክት የምንላቸው እነ ሚካኤል እነ ገብርኤል አሁን ሊወድቁ ቢችሉስ፣ ኃጢአት ሊሰሩ ቢችሉ የሚል ሀሳብ ይነሳል በአንዳንድ ሰዎች። ማለት አሁን እኛ ቅዱስ ሚካኤል ቅዱስ ሚካኤል ስንል ቅዱስ ሚካኤል ልክ እንደ ሰይጣን በድሎ ቢወድቅስ ነው። መጽሐፍ ቅዱስ በዚህ ጉዳይ ምን ይላል? እንግዲህ ቅዱሳን መላእክት ነፃ ፈቃድ አላቸው። እንደ ሰው ሲፈጠሩ የመወሰን፣ አንድን ነገር የማድረግ ያለማድረግ ፍላጎት አላቸው። ፍላጎት ብቻ ሳይሆን በዛ ፍላጎት መሰረት act ማድረግ ይችላሉ። አሁን እኛ ምንም ነገር ስናደርግ ኃጢአትም የምንሰራው ጽድቅም የምንሰራው መርጠን ነው። እግዚአብሔርንም ስናመልከው ፈልገን ነው፣ ወደን ነው። ስለዚህ ቅዱሳን መላእክት ነፃ ፈቃድ ያላቸው ሆነው ነው የተፈጠሩት። ለምሳሌ የቅዱሳን መላእክት ታሪክ ሲተረክ እግዚአብሔር በመጀመሪያው ሰዓተ ሌሊት በስነ ፍጥረት ትምህርት ከፈጠራቸው በኋላ ተሰወራቸው። ከዛ በኋላ አምላካችን ማን ነው ብለው ፈልገው አገኙት ነው አይደለ? በታሪክ የምንሰማው። ለምንድን ነው እግዚአብሔር መደበቅ የፈለገው? ቅዱሳን መላእክቱን እየተደበቀ እየተገለጠ እንዲስቱ ፈልጎ አይደለም። አሁን እኛ ስንፈጠር ገና ስንወለድ እግዚአብሔርን እስካሁን አላየነው፣ ግን ፈልገን አምነነው ነው የምንከተለው። ይህንን እድል እግዚአብሔር ለቅዱሳን መላእክቱ መስጠት ፈልጓል። ለሰው ልጅ የሰጠውን ሳያዩ የማመን እድል በነፃነት፣ ምክንያቱም እግዚአብሔርን በመለኮታዊ ብርሃኑ እያበራብህ እያየኸው አላምንህም ልትለው አትችልም። ስለዚህ ቅዱሳን መላእክትን ገና ሲፈጥር መጀመሪያ የሰጣቸው እድል በተሰጣቸው ነፃ ፈቃድ አስበው መርምረው አምላካቸውን ፈልገው እንዲያገኙ ነው። ልክ አብርሃም የፀሐይ አምላክ ተናገረኝ ብሎ ፈልጎ እንዳገኘው ብዙዎች እንዳገኙት መላእክትም ይሄ እድል እንዲሰጣቸው እግዚአብሔር ተሰወራቸው ማለት ነው እንጂ ገና እንደፈጠረ በመለኮታዊ ባህሪው ቢገለጥ ኖሮ ፈርተው ያምኑበት ነበር። እምነታቸው ከነፃነት ውጭ በፍርሃት የመጣ እምነት ይሆናል ማለት ነው። ስለዚህ ቅዱሳን መላእክት ነፃ ፈቃድ ስለነበራቸው ያመኑ የፈለጉት እንደነ ቅዱስ ገብርኤል ንቁም በበህላዌነ እስከንረክቦ ለአምላክነ ጌታችንን እስክናገኝ እንጽና ያሉ አሉ። እኔ አምላክ ነኝ ያለም አለ ሰይጣን እና ሰራዊቱ። በዛ መሰረት ነው እንግዲህ ከፍ አድርጎ ራሱን በማየቱ የወደቀው ማለት ነው። ስለዚህ ቅዱሳን መላእክት ነፃ ፈቃድ እንዳላቸው የሚያሳየው የመጀመሪያው ሰይጣን መኖሩ ነው። ነፃነት ባይኖራቸው ኖሮ ሰይጣን ክዶ መውጣት አይችልም ነበር። እግዚአብሔር ካለው ውጪ የማሰብ የማድረግ መብት ከሌላቸው የታሰሩ የተቆለፈባቸው ፍጥረታት ናቸው የሚሆኑት መላእክት ማለት ነው። ስለዚህ እግዚአብሔር ልክ ለሰው ልጅ እንደሰጠው ማሰቢያ ጭንቅላት አይምሮ ሲሰጥ እንደሰጠው ነፃነት እኛም ግዕዛን ተሰጥቶናል። ማን ነው መላእክትም ግዕዛን አላቸው፣ ነፃነት አላቸው ማለት ነው። በዚህ መሰረት ቅዱሳን መላእክት መርጠውት ነው የተከተሉት እግዚአብሔር። እነ ሚካኤል እነ ገብርኤል መርጠውት ነው የተከተሉት። የወደቁት መላእክትም መርጠው ነው የወደቁት ወይም እግዚአብሔርን የካዱት ማለት ነው። አለቅነታቸውን ያልጠበቁ መላእክት ይላቸዋል ይሁዳ በመልእክቱ። ስለዚህ የመጀመሪያው የመላእክትን ነጻ ፈቃድ በጣም ማወቅ ያስፈልጋል። ሁለተኛው ቅዱሳን መላእክት የምንላቸው እነ ሚካኤል እነ ገብርኤል አሁን ሊወድቁ ቢችሉስ፣ ኃጢአት ሊሰሩ ቢችሉ የሚል ሀሳብ ይነሳል በአንዳንድ ሰዎች። ማለት አሁን እኛ ቅዱስ ሚካኤል ቅዱስ ሚካኤል ስንል ቅዱስ ሚካኤል ልክ እንደ ሰይጣን በድሎ ቢወድቅስ ነው። መጽሐፍ ቅዱስ በዚህ ጉዳይ ምን ይላል? መጽሐፈ መክብብ ላይ ለአፍህ አርነት አትስጥ፣ በመላእክቱም ዘንድ ስንፍና አለ አትበል ይላል። ነፃ ዝም ብለህ እንደመጣልህ አትናገር፣ ለአፍህ ነፃነት አትስጠው፣ በመላእክቱ ዘንድ ኃጢአት አለ ብለህ አትናገር ይላል። እነ ቅዱስ ሚካኤል አሁን ባለው ሁኔታ አይበድሉም ማለት ፍጡር ስላልሆኑ ወይም ስለማይበድሉ አይደለም። እነ ሚካኤል ገብርኤል አሁን ይበድላሉ ማለት እኛ መንግስተ ሰማያት ከገባን በኋላ ኃጢአት እንሰራለን እንደማለት ነው። እነሱ አሁን ያሉት ልክ ተፈትነው ልክ እኛ በምድር እያለን ፈተና አልፈን እግዚአብሔር ቢፈቅድ ከምጽአት በኋላ ወደ መንግስተ ሰማያት እንገባለን ብለን ተስፋ እናደርጋለን። ልክ እንደዛ እነ ቅዱስ ሚካኤል እነ ገብርኤል ፈተናቸውን ጨርሰው አልፈው የወደቁት አጋንንት ሲወድቁ እነሱ ደግሞ ወደ ቅድስና ማዕረግ መጥተዋል። ልክ እኛ መንግስተ ሰማያት እንደምንገባው ባሉበት ነው። ስለዚህ አሁን ሚካኤል ገብርኤል ይበድላሉ ማለት መንግስተ ሰማያት የገባ ሰው ይበድላል እንደማለት ነው። Stereosis የሚባል አለ በግሪኩ፣ fundamental attachment የሚባል፣ ሰው ከእግዚአብሔር ጋር ፍጹም ትስስር ሲኖረው ኃጢአት ለመስራትም ፋታ ያጣል። አሁን ቅዳሴ እያስቀደሰ እየጸለየ ያለ ሰው የኃጢአት ሀሳብ እንደማይመጣበት ለዛች moment ቢመጣም ከስንት አንዴ ነው። መንፈሳዊ ነገር እንደሚይዘው ቅዱሳን መላእክት አሁን ከእግዚአብሔር ጋር ያላቸው ግንኙነት ኃጢአትን ክፉ ነገርን ለማሰብ ፋታ የሚሰጥ አይደለም። ቅድስና ላይ ነው ያሉት ማለት ነው እና የመንግስተ ሰማያን ኑሮ ነው የሚኖሩት። እነ ቅዱስ ሚካኤል ገብርኤል ከታዘዙት ውጭ ማድረግ ይችላሉ ወይ? አዎ ይችላሉ። ማለት መላእክትን አንዳንድ ሰው ልክ እንደ ሮቦት ፕሮግራም እንደተደረገ ሄደ ይህን አድርግ ከተባለው ውጭ ትንፍሽ የማይሉ ይመስለዋል፣ ግን አይደለም። ለዚህ የራሱን እግዚአብሔርን ንግግር ማንሳት እችላለሁ። ዘጸአት 23:20 ላይ በመንገድህ እንዲጠብቅህ ወዳዘጋጀውልህ ስፍራ እንዲያስገባህ እኔ መልአኬን በፊት እልካለሁ ይልና በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜ በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና እንዳታስመርሩት ይላል። ኃጢአት ብትሰሩ ይቅር ላይል ይችላል መልአኩ ማለት አይቶ እግዚአብሔር ነው እንግዲህ የሚያስጠነቅቀው። መልአኬን እልካለሁ፣ እምልከው መልአክ ግን አይቶ ኃጢአትን ይቅር ላይልህ ይችላል። ስለዚህ እንዳታስመርረው። ይሄ ማለት እግዚአብሔር ለመላእክቱ የሰጠው መብት አለ ማለት ነው። ዘካርያስን ደግሞ መጣና ምን አለው ቅዱስ ገብርኤል ቅድም እንዳነሳኸው ይህን የምስራች ልነግርህ ተልኬ ነበር፣ ግን ቃሌን ስላላመንክ ዲዳ ትሆናለህ አለው እንጂ ዲዳ እንዳረገ ተልኬ ነበር አላለም። የተላከው አብስር ተብሎ ነው። ሲያየው ግን የተበሰረው ሰውዬ ስላላመነ ዲዳ አደረገው። Conditionally ውሳኔ መወሰን መብት አላቸው ቅዱሳን መላእክት እንጂ ቆይ ሳይ ስላላመንክ አስፈርሜ አስፈቅጄ ተመልሼ መጥቼ ዲዳ አደርጋለሁ አላለም። አንዳንድ ሰዎች hierarchical ያደርጉትና መላእክት የሆነ ነገር ለማድረግም ቆይ ብለው ወደ እግዚአብሔር ቀርቶ በዘመናዊ አስተዳደር እንኳን አስተሳሰብ decentralized የሆነ አስተዳደር እኛም ይገባናል እንኳን እግዚአብሔር ማለት እንጂ በሚያደርጉት ነገር ሁሉ መጀመሪያ ፈቃድ ጠይቀው የሚሰሩ ናቸው ማለት በጣም የተሳሳተ ነው።